ያው እንግዲህ የብልጽግና ፓርቲ አጠቃላይ የውጭ ግንኙነት ፖሊሲው ይዞ ከተነሳቸው ዋና ዋና የፖለቲካ አንጓዎች ነው የሚቀዳው። የብልጽግና ፓርቲ መነሻ እሳቤዎቹ የሆኑት የመደመር እሳቤ አለ። መነሻ የሆኑት እዚህ ነቢር ነበብነት የሚባሉት እሳቤዎቹ አሉ። So በውጭ ግንኙነት ፖሊሲያችንም ራሱ የመደመርን ጽንሰ ሀሳብ ስንዘረዝረው በአካባቢያችን ያሉ፣ በዓለም አቀፍ ደረጃ ያሉ አቅሞችን፣ እድሎችን፣ ተዋንያንን አንድ ላይ በማስተባበር፣ እድሎቻችንን አንድ ላይ በመደመር ለተሻለ ቀጠና፣ ለተሻለ ሀገር፣ ለተሻለ ዓለማዊ ሰላም፣ መረጋጋትና እድገት መስራት የብልጽግና ፓርቲ የፖሊሲው መነሻው ነው። የውጭ ግንኙነት ፖሊሲውም ከዛ ነው አንደኛው የሚቀዳው። ሁለተኛው የብልጽግና ፓርቲ መለያ ባህሪ የሆነው ይሄ pragmatism የምንለው፣ ነቢር ነበብነት የምንለው ነው። እሱ ራሱ ደግሞ ወደ ውጭ ጉዳይ ስንዘረዝረው ዓለም በጣም ፈጣን የሆነች፣ በጣም ተለዋዋጭ የሆነች፣ ዓለም አቀፍ ተዋንያን በጣም መስተጋብራቸው በጣም ፈጣን በሆነ መልኩ የሚቀያየር፣ በዚህ ሂደት ውስጥ በርዕዮተ ዓለም የታሰረ የቋሚ ወዳጅና ቋሚ ጠላት የሚባል የሁለት ተቃርኖ አስተሳሰብ ውስጥ ያልገባ የውጭ ግንኙነት ነቢር ነበብ ፖሊሲ ይፈልጋል ማለት ነው። So የብልጽግና ፓርቲ የውጭ ግንኙነት ፖሊሲም ከዛ ነው ማለት ነው። በዚህ በጣም ፈጣን በሆነው በተለዋዋጭ ዓለም ውስጥ ብሔራዊ ጥቅምን ታሳቢ ያደረገ፣ ነባራዊ ሁኔታን የሚመጥን የዲፕሎማሲ ግንኙነት፣ ወዳጅ የማብዛት ግንኙነት፣ ጠላት የመቀነስ ግንኙነት፣ ከሁሉም ጋር ግን ተባብሮ ቁልፉ ጉዳያችን ብሔራዊ ጥቅማችን፣ ዲፕሎማሲውን የምንፈልገው ለብሔራዊ ጥቅማችን ነው። ስለዚህ ብሔራዊ ጥቅማችን ቁልፉ ጉዳያችን ከሆነ የምናሳካበት መንገድ ግን pragmatic መሆን ይችላል፣ ነቢር ነበብ መሆን ይችላል። አንድ ርዕዮተ ዓለም ውስጥ ያልገባ ፓርቲ እንደመሆኑ መጠን ደግሞ በዓለም አቀፍ የብዝሃ ወገን ግንኙነት ውስጥም or በሀያላን ግንኙነት ውስጥም ከአንዱ ሀያል ወይ ከሌላው ሀያል የመወገን ተገዳጅነት ውስጥ የማይገባ፣ ከአንዱ ርዕዮተ ዓለም ወደ ሌላው ርዕዮተ ዓለም ውስጥ ተገዳጅነት ውስጥ የማይገባ፣ ብሔራዊ ጥቅሙን ማስጠበቅ እስከቻለ ድረስ ከሁሉም ጋር አብሮ መስራት የሚችል ፖሊሲ ነው ያለው። ባለፉት 5 ዓመታትም ይህን ፖሊሲውን በራሱ በፈጻሚዎቹ በግልጽ በማስረጽ፣ በተዋንያን በግልጽ በማስረጽ almost አሁን በብልጽግና ፓርቲ የሚመራው የኢትዮጵያ መንግስት ስለሚከተለው የውጭ ግንኙነት ፖሊሲ ሁሉም ተዋንያን ጥርት ያለ ግንዛቤ ያላቸው፣ በዛ መልኩ ደግሞ ከኢትዮጵያ ጋር ዲፕሎማሲያዊ ግንኙነታቸውን እያከናወኑ ነው ማለት ይቻላል።
እንደው የፓርቲው የውጭ ፕሮግራም ክፍል እየሰራቸው ያለውን ስራዎች እንዴት ይገልጻሉ? ከዚህ አኳያ?
ቅድም ካነሳነው ጋር የሚያያዝ ነው። እንግዲህ አንድ ፓርቲ እንደ ገዢ ፓርቲ በመንግስትነት ሲሰራና እንደ ፓርቲ ደግሞ በድርጅትነት ሲሰራ የሚሰራቸው ስራዎች ይለያያሉ። እንደ ገዢ ፓርቲ በመንግስትነት ሲሰራ ለመንግስት የሚሰጣቸው ፖሊሲዎች ነው የሚሰጠው፣ ሀሳቦች ነው የሚሰጠው። ስለዚህ የፖሊሲ እሳቤዎቹ የመንግስት ፖሊሲ እሳቤዎቹ ነው፣ በመንግስት ተቋማት ይተገበራሉ ማለት ነው። የውጭ ጉዳይ ሚኒስቴር አንድ የመንግስት መስሪያ ቤት ነው። ሁሉንም ኢትዮጵያውያን በፖለቲካ አመለካከትም በምንም ሳይለይ ማገልገል የሚጠበቅበት የመንግስት ተቋም ነው። ነገር ግን የሚከተለው ፖሊሲ የገዢውን ፓርቲ ፖሊሲ እንደመሆኑ መጠን ቅድም ያነሳናቸው የመደመር፣ አጋር የማብዛት፣ ወዳጅ የማብዛት፣ ነቢር ነበብ የመሆን፣ በርዕዮተ ዓለም አለመታሰር የሚሉትን መርሆች ላይ የቆመ የውጭ ግንኙነት ፖሊሲ ያራምዳል ማለት ነው። በሌላ በኩል በፓርቲው ጋር ደግሞ በአንድ በኩል ፓርቲው የሚያመነጫቸውን የፖሊሲ ሀሳቦች ተገቢነትና ጥንካሬን ለማጠናከር ከበርካታ አገራት አቻ ፓርቲዎች ጋር በጋራ ይሰራል። ምክንያቱም በየትኛውም ዓለም ላይ ፓርቲዎች ገዢ ፓርቲ ሲሆኑ የፖሊሲ ምንጭ ናቸው። ስለዚህ በምን አይነት የፖሊሲ ምንጭነት ነው ጠንካራ የውጭ ግንኙነት የፈጠሩት እነዛ ሀገራት የሚለውን የፓርቲ element ኡን፣ የፓርቲ ይዘቱን ደግሞ ተሞክሮ አብሮ በመስራት ይሰራል ማለት ነው። So በጣም ከበርካታ ሀገራት ነቢር ነበብ ሆነን ነው አሁንም የምንሰራው። ከአንድ ፓርቲ ጋር ሙሉ በሙሉ አንመሳሰልም። የቻይና ኮሚኒስት ፓርቲ ከብልጽግና ፓርቲ ጋር ሊመሳሰል የሚችለው በግዙፍነቱ ሊመሳሰል ይችላል፣ በጠንካራነቱ ሊመሳሰል ይችላል። ብልጽግና ፓርቲ በዓለም ላይ ካሉ 11 ፓርቲዎች በግዝፈት ደረጃ አንዱ ነው። ስለዚህ በግዝፈት ልትመሳሰል የምትችለውን እንዴት አድርጌ አባላቶቼን አደረጃጀቶቼን ልያዝ ስትል የምትወስደው ተሞክሮ አለ። በሌላ በኩል ደግሞ እኛ more ህዝባዊ መንግስት፣ ዲሞክራሲያዊ መንግስት፣ ቅቡልነት ያለው ሀገረ መንግስት መመስረት ደግሞ የምንፈልግ ፓርቲ ነን። ይዘን የመጣነውም አጀንዳ እሱ ነው። So ከዛ አንጻር ጠንካራ የሆነ ሀገረ መንግስት መገንባት የቻሉ፣ ዲሞክራሲያዊ የሆነ ስርዓት መፍጠር የቻሉ፣ የኢኮኖሚ ነጻነትን liberalization ን ማሳካት የቻሉ ሀገራት አሁንም የሚመሩት በፓርቲያቸው እንደመሆኑ መጠን ከነዚህም ጋር በጋራ እንሰራለን ማለት ነው። So የፓርቲው የውጭ ግንኙነት wing ጠንካራ የፖሊሲ ምንጭ መሆን እንዲችል አንደኛ ቀጣይነት ያለው የፖሊሲ ምንጭ የማመንጨት ስራ ይሰራል።
ይህንን በቋሚነት ወደ ተዋንያንና ወደ ፈጻሚዎች የማስረጽ የአቅም ግንባታ ስራዎችን በቋሚነት ይሰራል። እነዚህ ሂደቶችን ይገመግማል፣ ይከታተላል፣ ስህተቶች ካሉ ያርማል። ለተጨማሪ አቅም ደግሞ ተሞክሮ ይወስዳል ማለት ነው። በዛ ሂደት እንደገና የህዝብና የዓለም አቀፍ ግንኙነቶች ስራ በመስራት ደግሞ የፓርቲያችንን እሳቤዎች የማስተጋባት፣ በዓለም አቀፍ መድረኮች ላይ፣ በሚዲያዎች ላይ በማስተጋባት ፓርቲውን የማስረጽ፣ ፖሊሲዎቹን የማስረጽ ስራዎችንም ይሰራል ይሄ ክፍል።
እንግዲህ ከለውጡ ወዲህ ባለፉት 5 ዓመታት ወር 6 ዓመታት የባህር በር ጥያቄ የኢትዮጵያ ዋና አጀንዳ ሆኖ እየተነሳ ይገኛል። ይህ ጥያቄ እንደው ከፍትሐዊነቱ፣ ከምክንያታዊነቱና ዓለም አቀፍ መሪነቱ እንዴት ይገለጻል ማለት እንችላለን? ፋይዳውስ እንዴት ይታያል?
እንግዲህ የብሔራዊ ጥቅም የሚባል አንድ ቁልፍ እሳቤ አለ እንደሚታወቀው በዓለም አቀፍ ግንኙነት ውስጥና ምንም እንኳ በጣም በርካታ ሊባሉ የሚችሉት የብሔራዊ ጥቅም አጀንዳዎች ቋሚ ሊመስሉ ቢችሉም ነገር ግን እንደየሀገራቱ የእድገት ደረጃ ግን ይለያያሉ። ስለዚህ ኢትዮጵያ እንግዲህ ብልጽግና የተረከባት ኢትዮጵያ በአንድ በኩል በጣም በርካታ እድሎች ያላት ኢትዮጵያ ነች። በሌላ በኩል ደግሞ በጣም በርካታ ተግዳሮቶች ያለባት ኢትዮጵያ ነች። ስለዚህ ብልጽግና ፓርቲ የኢትዮጵያን ዕጣ ፈንታ ለመወሰን መሪነቱን ሲጨብጥ እድሎቿን ማስፋት፣ ተግዳሮቶቿን መቅረፍ ቋሚ አንዱ መርሁ ይዞ ነው የተነሳው ማለት ነው። መልካም ነገሮችን ማስፋት፣ ክፍተቶችን ማረም በሚል መርህ የሚመራ ፓርቲ እንደመሆኑ መጠን ማለት ነው። እንግዲህ ኢትዮጵያ ካሉባት አንዱ ትልቁ ተግዳሮቶች አንዱ የባህር በር እጦት ነው። በጣም ትልቅ ሀገር ነው። ሰፊ ሕዝብ ያለበት ሀገር ነው። በጣም በቋሚነት እያደገ የመጣ ሀገር ነው። ወደፊት ደግሞ ፕሮጀክት ሲደረግ በ2030፣ በ2040 በጣም አዳጊ የሆነ ትልቅ ሀገር ነው። እንደገና ብልጽግና ፓርቲ እንደ መርህ ይዞ የተነሳው አፍሪካዊት የብልጽግና ተምሳሌት የሆነች ኢትዮጵያ መገንባት ብሎ ተነስቷል። እነዚህ ነገሮች በምኞት ብቻ አይሳኩም። አንድ በጣም ጠንካራ ኢኮኖሚ ያለው ሀገር ስትገነባ የንግድ እንቅስቃሴህን የምታሳልጥበት፣ ደህንነትህን የምታስጠብቅበት፣ መሰረታዊ የሚባሉ የብሔራዊ ጥቅም አጀንዳዎችህ በሌሎች አካላት እጅ ላይ ያልሆነበትን ህልውና ማስጠበቅ በጣም መሰረታዊ ይሆናል ማለት ነው። So ብሔራዊ ጥቅም ቋሚ ሊመስል ቢችልም ከአገሩ እድገት ደረጃ ግን አዲስ የብሔራዊ ጥቅም አጀንዳ ሊተከል ይችላል ማለት ነው። So የብልጽግና ፓርቲ በኢትዮጵያ ውስጥ የተከለው የብሔራዊ ጥቅም አንዱ አጀንዳ የባህር በር ጥያቄ ነው። ይሄ የብልጽግና ፓርቲ አሳካዋለሁኝ፣ በህዝቤም ዘንድ፣ በመሪዎቼም ዘንድ፣ በዓለም አቀፍ ተዋንያንም ዘንድ የኢትዮጵያ የብሔራዊ ጥቅም አጀንዳ እንዲሆን አስገነዝባለሁኝ። ይህን እንዲሳካ ደግሞ መሄድ ያለብኝን እርከኖች እሄዳለሁኝ የሚል አንድ ትልቅ ቁርጠኝነት የተሞላበት አጀንዳ ቀርጾ እየተንቀሳቀሰ ነው። ይሄ ጥያቄ አንደኛ ኢትዮጵያን ለሚያክል ሀገር በጣም ተገቢ ነው። ከፍትሐዊነትም አንጻር በታሪክም ብንመዝነው፣ ለባህሩ ካለን ቅርበትም አንጻር ብንመዝነው፣ ከምንከተለው ደግሞ ፖሊሲም አንጻር ብንመዝነው፣ በመደመር እሳቤ በቀጠናችን ላይ ያሉ ሀብቶችን በጋራ አልምቶ በጋራ የመጠቀም ፖሊሲ እንከተላለን። ስለዚህ ይሄንን ፖሊሲ ከምንተገብርበት አንዱ የባህር በር ይሆናል ማለት ነው። የባህር በር ቀጠናችን ውስጥ ያለ አንድ እድል ነው። ይህን እድል በጋራ ማልማት የእኛ መርህ ነው። በጋራ ለማልማት መስራት የብልጽግና ፓርቲ አንዱ የፖሊሲ አካሄድ ይሆናልና በፍትሐዊነቱም አንጻር ብንመዝነው፣ በተገቢነቱም አንጻር ብንመዝነው በጣም ትክክለኛ አጀንዳ ይዘን እየተንቀሳቀስን መሆናችንን በተግባር የገለጥንበትም አጀንዳ ነው።
እንግዲህ በቅርቡ ደግሞ ቱርክ አንካራ ላይ የሶማሊያና የኢትዮጵያ መንግስት ወደ ስምምነት መጥተዋል። ይህ ስምምነት የኢትዮጵያን የባህር በር ጥያቄ ዓለም አቀፍ አጀንዳ ከማድረግ አኳያስ እንዴት አይተውታል?
ልክ ነው። እንግዲህ የአንካራው ስምምነት በሁለት መልኩ ነው መታየት ያለበት። የመጀመሪያው ብሔራዊ ጥቅማችንን ከባህር በር ጋር ተያይዞ ለማስጠበቅ እየሄድን ያለነው ሌላው ቀጣዩ strategic እርከን ነው። አዲስ አጀንዳ አይደለም፣ አዲስ እርከን አይደለም። እስካሁን የባህር በር ጥያቄያችንን፣ የብሔራዊ ጥቅም ጥያቄያችንን ለማስጠበቅ አጀንዳውን አንስተን ተወያይተናል። ወደ ፓርቲ አምጥተን አጽድቀ የፓርቲ አጀንዳ አድርገናል። ወደ መንግስት ወስደነው አጠቃላይ በህዝብ ተወካዮች ምክር ቤትም በተለያዩ የመንግስት መዋቅሮችም ይሄ አጀንዳ የኢትዮጵያ መንግስት አጀንዳ መሆን አለበት የሚል ስምምነት መፍጠር ተችሏል። ወደ አጠቃላይ ወደ ህዝብና ወደ ሚዲያ በመምጣት ደግሞ ቁጭት መፍጠር ተችሏል። ህዝብ፣ ትውልድ ይሄን አጀንዳ ማሳካት አለበት የሚል ስራም ተሰርቷልም። ህዝብም ይሄ ጉዳይ መነሳቱን በትክክል ለኢትዮጵያ የሚመጥን፣ ለኢትዮጵያውያን የሚመጥን አጀንዳ መሆኑን ተቀብሎ ድጋፍ ሰጥቷል።
So ይሄ አንድ እርከን ነው። ይሄንን እርከን እውን ለማድረግ ደግሞ ኢትዮጵያ እንግዲህ አንድ የባህር በር ብቻ አይደለም የሚያስፈልጋት። ካላት ፍላጎት፣ ከሚያድገው ኢኮኖሚዋና የሕዝቧ ፍላጎት አንጻር በርካታ የባህር በሮች ያስፈልጓታል። በርካታ የወደብ ጉዳዮች ያስፈልጓታል። So ይዘን ከተነሳነው አጀንዳ ወደ ተግባር ስንቀይር አንዱን እርከን ሂደናል ማለት ነው ወደ ትግበራ። So ያ እርከን በተለያየ ምዕራፍ ውስጥ እያለፈ መጥቶ አሁን የደረሰበት አንደኛው ቁልፍ strategic እርከን ነው ተብሎ ነው የሚወሰደው። ስለዚህ በሂደትም በአጀንዳም ቀጣይነት ያለው ነገር ነው ያሳየነው። ይሄ የመጀመሪያው ቁልፉ አጀንዳ ነው። ይህንን ስናደርግ ሁለት ነገር የባህር በር ጥያቄያችንን ዓለም አቀፋዊነቱን ማስመስከር ችሏል። በዚህ ሂደት ላይ የመጀመሪያው ቀጠናችን እንደሚታወቀው በጣም በርካታ ተዋንያን የሚጫወቱበት ቀጠና ነው። የአፍሪካ ቀንድ የሚባለው ቀጠና ሀያላን ሀገራትን ጨምሮ ሌሎች በርካታ ሀገራት ከ10% በላይ የሆነው የነዳጅ እንቅስቃሴ የሚካሄድበት ቀጠና ነው። በጣም በርካታ ስጋትም እድልም ያለበት ቀጠና ነው። አንዳንድ ደካማ መንግስታት ያሉበትም ቀጠና ነው በዙሪያችን። ስለዚህ በርካታ ተዋንያን እዚህ አካባቢ ላይ የራሳቸው ፍላጎት አላቸው። So ከዛ ጋር ተያይዞ እነዚህ ተዋንያንን በሙሉ ተመሳሳይ ገጽ ላይ ያመጣ ስምምነት ነው ይሄኛው ስምምነት። ኢትዮጵያ በባህር በር ጥያቄዋ ላይ ፍትሐዊ ቅቡልነት ያለው ጥያቄ እንዳላት ማሳመን የተቻለበት፣ ይህ ጥያቄዋ ደግሞ ሌሎች እዚህ ቀጠና ላይ ፍላጎት አለን ከሚሉ ጋር በመተባበር መስራት የምትችልበትን አቅምም አቋምም ያንጸባረቀችበት፣ እንዲሁም ይህ ጥያቄ የኢትዮጵያ ብቻ ጥያቄ ሆኖ ሳይሆን የሁሉም ተዋንያን የጋራ ጥያቄ ሆኖ መንጸባረቅ የቻለበት፣ so የሶማሊያ መንግስትን ጨምሮ ሌሎች ተዋንያንን አንድ ገጽ ላይ ማምጣት የቻለ፣ ይሄ በጣም ትልቅ እርከን ነው ማለት ነው። ቅድም ያነሳሁት የብሔራዊ ጥቅማችንን ለማስጠበቅ የጀመርነው ሂደት ቀጣዩ strategic እርከን ነው ያልነው ይሄኛው ተዋንያንን አንድ ገጽ አመጣልን አሁን ማለት ነው። ስለዚህ ይህ ጉዳይ ከዚህ በኋላ የኢትዮጵያ አጀንዳ ብቻ አይደለም። በስምምነት ሰነዱ ላይ በግልጽ እንደተጠቀሰው የኢትዮጵያ የባህር በር የማግኘትና ያለማግኘት ጉዳይ የቀጠናው የመልማትና ያለመልማት ጉዳይ ነው በሚል ነው በግልጽ ቋንቋ የተቀመጠው። ይሄ በጣም ትልቅ ድምዳሜ ነው ማለት ነው። So ዓለም አቀፋዊነቱን ማጽናት ችለናል። ከዛ በኋላ እንግዲህ ድጋፋቸውን ያሳዩ የተለያዩ ሀገራት፣ የተለያዩ ተቋማት እነዚህን ስናይ ደግሞ አሁንም ይሄ አጀንዳ የኢትዮጵያ ዓለም አቀፍ አጀንዳ መሆን ችሏል ማለት ነው። So ከዚህ በኋላ ኢትዮጵያ በሚኖራት የሁለትዮሽም ይሁን የባለብዙ ወገን የዲፕሎማሲ ግንኙነት የባህር በር ጥያቄ ጠያቂ አይደለችም። ከዚህ በኋላ እንዴት እናሳካው የሚል የአጋርነት ውይይት ነው የምናደርገው። ከዚህ በኋላ መሰረተ ልማቶችን እንዴት እናልማ፣ እዛ ቀጠና ላይ ያሉ ሰላማዊ፣ ደህንነት የተጠበቀ አስተማማኝ የሆነ ሂደት እንዴት ይኑር፣ በየትኛው ሂደት ላይ የትኞቹ ተዋንያን ጋር በምን መልኩ እንተባበር። ምክንያቱም እዚህ ቀጠና ላይ አንዳንዶች የደህንነት ፍላጎት ነው ያላቸው፣ አንዳንዶቹ የንግድ ዝውውር ፍላጎት ነው ያላቸው፣ አንዳንዶቹ ሌላ ፍላጎት ነው ያላቸው። ኢትዮጵያ አንዷ ቁልፍ ወሳኝ አጋር actor መሆኗን አሳይታለች በዚህ ቀጠና ላይ። ስለዚህ ከዚህ በኋላ የሚኖረን የዲፕሎማሲ ግንኙነት አንድም በዚህ በጀመርነው ስምምነት ላይ ትግበራው ምን ይምሰል ላይ ነው እናወራለን ማለት ነው። ምናልባት ወደ ፋይናንስ ትብብር ልናልፍ እንችላለን። ወደ ሎጂስቲክስ ትብብር ልናልፍ እንችላለን። ወደ እውቀት ሽግግር ልናልፍ እንችላለን። ስለዚህ የትግበራ ምዕራፍ ውስጥ ለመግባት የሚያስችል ዲፕሎማሲ ጋር ገብተናል። በሌላ በኩል ኢትዮጵያ አንድ የባህር በር ብቻ አይደለም የሚያስፈልጋት፣ ትልቅ አገር ነች፣ ትልቅ ኢኮኖሚ ነች። አጀንዳውን አጽንተናል። ከዚህ በኋላ የምናደርገው ኢትዮጵያ በየእድገት ደረጃዋ የሚመጥናትን ጥያቄ ለማቅረብም በቂ የሆነ የፖለቲካ ምቹ ሁኔታዎችን ፈጥረናል ብለን ነው በደንብ መውሰድ የምንችለው። በሌላ በኩልም በዓለም አቀፍ ደረጃ የምንታወቅበትን የዲፕሎማሲ መርሆቻችንንም ማጽናት ችለናል። አሁንም ኢትዮጵያ የምትታወቅበት፣ በዓለም አቀፍ ደረጃ የምትታወቅበት፣ ለውይይት ቅድሚያ የምትሰጥ፣ ለብዝሃ ተዋንያን ዲፕሎማሲ ቦታ የምትሰጥ፣ የአፍሪካ ሕብረት መቀመጫ እንደመሆኗ መጠን በርካታ የአፍሪካ ሕብረት ስምምነቶች የተፈረሙት እዚሁ አዲስ አበባ ላይ ነው። ስለዚህ ተቃርኖን በውይይት የመፍታት አሻራ ማስቀጠል የተቻለበት፣ ዓለም አቀፍ ተዋንያን ስለ ኢትዮጵያ ሲያስቡ ሊያስቡ የሚገባቸውንም ምስል ደግሞ በደንብ የተፈጠረበትም ስምምነት ነው የአንካራው ስምምነት።
የዲፕሎማሲ ድል ውስጥ እንዴት እንገልጸዋለን?
ያው ከዚሁ ጋር የሚያያዝ ነው። እንግዲህ ያው የዲፕሎማሲ ድል መለካት ያለበት አንዱ ብሔራዊ ጥቅምን ለማስጠበቅ እያገዘ ነው ወይ ነው። ስለዚህ ኢትዮጵያ በጣም ብዙ ወዳጅ ያላት ሀገር መሆኗን አይተናል። በዚህ ስምምነት ላይ በውይይት ሂደቱ ላይ ሚና የወሰዱት የቱርክ መንግስትና መሪዋ ረጀብ ጠይብ ኤርዶዋንን ጨምሮ ሌሎች በዚህ ጉዳይ ላይ አጋር የሆኑ ደስታቸውን የገለጹ አገራት ጨምሮ የኢትዮጵያን ብሔራዊ ጥቅምን ማስረጻቸውና መቀበላቸው ነው አንዱ ቁልፉ መለኪያ። ቅድም ያነሳው ተዋንያንን ወደ ተመሳሳይ ገጽ ማምጣት መቻላችን፣ ዓለም አቀፍ እውቅናን ማስገኘት መቻላችን፣ በትግበራው ሂደት የጋራ ሰላማዊ የሆነ የትግበራ ሂደት ውስጥ መግባት የምንችልበት እድል መፍጠራችን፣ so ፍላጎታችን ብሔራዊ ጥቅም ስለሆነ፣ እኛ ዲፕሎማሲውን የምንፈልገው ለዚያ ስለሆነ የብሔራዊ ጥቅማችንን ማሳካት የምንችልበት እርከን ውስጥ መግባቱ ትልቁ የዲፕሎማሲ ድል ነው የመጀመሪያው። ከዛ ውጪ ወዳጅ ማብዛት መቻላችን ሌላኛው ትልቅ ድል ነው። በመደመር እሳቤም ፍላጎታችን አቅምን ማብዛት ነው፣ ወዳጅን ማብዛት ነው፣ ኃይል ማስተባበር ነው። ስለዚህ ወዳጅ ማብዛት መቻላችን ራሱ በጣም ትልቅ አቅም ነው ያለው። ሌላው የዲፕሎማሲያዊ ስልት ቀጣይነታችንንም ማሳየታችን ትልቅ ድል ነው። ያልተቆራረጠ የዲፕሎማሲ፣ ለምሳሌ ውይይትና ድርድር ቋሚ አጀንዳችን ነው። ከዚህ በፊትም ከመጀመሪያው ዕለትም ጀምሮ ውይይት፣ ድርድር፣ ጉዳዩን በጠረጴዛ ዙሪያ መፍታት የሚሉ ቋሚ አጀንዳዎቻችን ናቸው። የጎረቤትን ቀጠናው ላይ ያሉ አቅሞችን ማልማት፣ ማስተባበር፣ በጋራ መጠቀም ቋሚ አጀንዳዎቻችን ናቸው። እነዚህ ጎረቤት ተኮር መሆን ቋሚ አጀንዳዎቻችን ናቸው። እነዚህ ከሶማሊያ ሕዝብ ጋር ያለን የባህል፣ የህዝብ ለህዝብ ግንኙነት፣ የታሪክ ትስስር ዋጋ የምንሰጠው መሆኑን በቋሚነት ያንጸባረቅ ነው አጀንዳ ነው። እዚህ አካባቢ ላይ ያልተረጋጋ ነገር ከተፈጠረ ቀጠናውን በሙሉ ሊያስቸግር እንደሚችልና የተረጋጋ ቀጠና እንዲኖረን በጸጥታውም ዘርፍ በምንም ዘርፍ ስንሰራ የቆየንበት ቋሚ አጀንዳችን ነው። ስለዚህ እነዚህን የዲፕሎማሲ መርሆቻችንና ስልቶቻችንን በቋሚነት ማስቀጠል መቻል ትልቅ የዲፕሎማሲ ድል ነው በራሱ። አንድ የፖሊሲ ትክክለኝነት ማረጋገጫ ነው። ሁለተኛ ፖሊሲውን ለመተግበር የምንከተለው ስልት ትክክለኝነት ማረጋገጫ ነው። ሶስተኛ ይህንን ለመተግበር የሚያስችል የጋራ የሆነ ከባቢ፣ አስተማማኝ የሆነ ከባቢ፣ የምንጫወትበት ሰፊ ሜዳ ያለን መሆናችንን ማረጋገጥ በጣም ትልቅ የዲፕሎማሲ ድል ተደርጎ የሚቆጠር ነው። ይሄ ደግሞ በትክክል በአንካራው ስምምነት በሁሉም መለኪያዎች መንጸባረቅ ችሏል።
ዶክተር፣ በእኔ በኩል ያሉ ጥያቄዎችን ጨርሻለሁ። ቀረ የሚሉት ሀሳብ ካለ እድል ልስጥዎት።
እንግዲህ የአንካራው ስምምነት አጠቃላይ ከባህር በር ጋር በተያያዘ የፈታቸው ወቅታዊ ጥያቄዎች አሉ። ያስቀመጣቸው ደግሞ አሁናዊ ድልና አጀንዳዎች አሉ። በዘላቂነት ደግሞ የሰጠን ደግሞ ትልቅ በር፣ የከፈተልን ትልቅ በር አለ። የፈታቸው ተግዳሮቶች እንግዲህ አንዳንዴ የዲፕሎማሲያዊ ግንኙነቶች ውጣ ውረዶች ይኖሩታል። ነገሮች እስኪሰክኑ ድረስ ተዋንያን በተመሳሳይ መልኩ በተመሳሳይ መንገድ አይጓዙም። ስለዚህ አሁን ተዋንያንን ወደ ተመሳሳይ መንገድ ማምጣት አንዱ ትልቅ ትልቅ እድል ነው። ይሄ በዲፕሎማሲ ቋንቋ deadlock የሚባል አይነት ባህሪ ይንጸባረቅበት የነበረ ነገር አይተን ነበር እና እሱም ማስወገድ መቻል ትልቅ ነገር ነው። ምንም እንኳ ይህን ማስወገድ የኢትዮጵያ ቋሚ አቋም ቢሆንም በሰላም ስምምነቱ እውን መሆን መቻሉ ይሄ በጣም ትልቅ ነገር ነው። በሌላ በኩል ግን በስምምነቱ ላይ በጣም ቁልፍ ጉዳዮች፣ ሁለት ቁልፍ ጉዳዮች ነው አሉ። የመጀመሪያው ሁሌም እንዳልነው አስተማማኝ፣ ደህንነቱ የተጠበቀና ዘላቂ የባህር በር ኢትዮጵያ ማግኘት አንዱ ትልቁ የስምምነቱ አንጓ ነው። ይሄ አንደኛ ከተነሳንበት አጀንዳ አንጻር reassert አድርገናል ማለት ነው። ድጋሚ አጽንተናል። በስምምነቱ ላይ በግልጽ ቋንቋ ነው የተቀመጡት። ሁለተኛ ግን እነዚህ ነገሮች ነገ ሲዘረዘሩ ኢትዮጵያ የምትፈልገው ከዚህኛው የባህር በር ጉዳይ ጋር ብቻ የሚያያዝ አይደለም። አስተማማኝ የባህር በር ትፈልጋለች። ስለዚህ አስተማማኝ እንዲሆን መስራት ያለባትን ስራ በሙሉ የመስራት እድልም ኃላፊነትም አለባት። ዘላቂ እንዲሆን ያስፈልጋል። ይሄ የባህር በር ዘለቄታ የሚባለው በአንድ ሀገር ብሔራዊ ጥቅም ውስጥ የረዥም ዘመን ጥያቄ ነው። ዘላቂ የሆነ ማድረግ እንችላለን ማለት ነው። ደህንነቱ የተጠበቀ መሆን አለበት። ስለዚህ ለዛ ለምናንቀሳቀሳቸው የንግድ እንቅስቃሴዎች፣ ለምንሰራቸው ማንኛውም በዛ ቀጠና ላይ ለምናደርገው እንቅስቃሴ ሕልውናችን በሌላ እጅ ያልሆነ፣ ደህንነቱ የተጠበቀ ይሆናል ማለት ነው። ስለዚህ እነዚህን ለማረጋገጥ የረዥም ዘመን ስራ በርም ነው የተከፈተው ማለት ነው። የረዥም ዘመን እድልም ነው የተከፈተው። ይሄ በጣም ትልቅ opportunity ተደርጎ የሚቆጠር የስምምነቱ ትሩፋት ነው። በሌላ በኩል ግን ከሶማሊያ ሕዝብና መንግስት ጋር አጠቃላይ በዚህ በአፍሪካ ቀንድና በምስራቅ አፍሪካ ያለን ፍላጎት የባህር በር ፍላጎት ብቻ አይደለም። አጠቃላይ ፖሊሲያችን የተረጋጋ ቀጠና እንዲኖር እንፈልጋለን። ሰላም የሰፈነበት፣ አቅሙን አውጥቶ የሚያለማበት፣ ኢትዮጵያ አጠቃላይ ለቀጠናው ትስስር የምታበረክተው በርካታ አስተዋጽኦ አለ። በኢነርጂ የምታደርገው አስተዋጽኦ አለ። በመሰረተ ልማት፣ በመንገድ፣ አየር መንገዳችን፣ በሌሎች መሰረተ ልማቶች የምናበረክተው አስተዋጽኦ አለ። የዚህ የመጨረሻ ውጤቱ ሰላም፣ ያደገ፣ የበለጸገ፣ ህዝብ ለህዝብ የተሳሰረ ቀጠናን እውን ማድረግ ነው። ስለዚህ በዚህ ስምምነት ለነዚህም መስሪያ የሚሆን ምቹ መንገዶችንም ነው አብረን እየፈጠርን ያለ ነው። በሶማሊያ ውስጥ የነበረን፣ በአትሚስ የነበረን ሚና አለ። እነዚህ ሚናዎች ተገቢ እውቅናም አግኝተው ከዚህ በኋላ ደግሞ በድህረ አትሚስ ሶማሊያ ላይ ኢትዮጵያ ተጠቃሚም ደህንነቷ የተጠበቀ፣ የኢትዮጵያን ብሔራዊ ጥቅም የማይነካ ድህረ አትሚስ ሂደት መኖሩንም አንዱ ማጽናት የቻልንበት ነው ማለት ነው። ይሄ በጋራ መንፈስ ለመስራት፣ ያለፉ ተቃርኖዎችን ለመተው፣ የወደፊት የጋራ እድገትን ማሳካት የሚችል ሂደት ለመግባት ተስማምተዋል ነው የሚለው ስምምነቱ። ስለዚህ ድህረ አትሚስ ሶማሊያ ለኢትዮጵያ ምቹ፣ ኢትዮጵያ የሚገባትን ያህል ሚናም ትሩፋትም ማግኘት የምትችልበት መሆኑን ማረጋገጥ፣ ምን ሚና ይኖረን የሚለው በኋላ በሂደት የሚመለስ ሆኖ የሚታይ ነው። So ከባህር ስምምነትን በላይ የሆነ ብዙ ትሩፋቶችን አግኝተናልም እንሰራበታለንም ማለት ነው።